የላሊበላ ውቅር አብያተ ክርስቲያናት በዘመናቸውም ሆነ ዘመን ተሻግረው ተወዳዳሪ የሌላቸው የኪነ ህንፃ ጥበብ ማሳያዎች ናቸው። ነገር ግን እነዚህ ውቅር አብያተ ክርስቲያናት ከባድ አደጋ ተጋርጦባቸዋል። ውቅር አብያተ ክርስቲያናቱ የመፍረስ አደጋ ከተጋረጠባቸው 40 ዓመታት እንደተቆጠሩ በተለያዩ ጊዜያት የተካሄዱ ጥናቶችና ዘገባዎች ያመለክታሉ። እስካሁንም ድረስ መፍትሄ ባለመሰጠቱ ቤተ ክርስቲያናቱ እየተሰነጣጠቁና በጣሪያቸው ውሃ እየሰረገ ስለመሆኑ ተመልክተናል።
የጉዳቱ መጠን ሰፊ ነው። መነሻውም አንደኛው የዘመን መብዛት፣ ሁለተኛው ደግሞ የፀሐይና የዝናብ መፈራረቅ፣ ምስጢረ ሰማያትን የተላበሰ ቤተ መቅደስ ስለሆነ ለማደግ ለመታደግም ለማስራትም ለማዳንም ታስቦ የሚደረግ ሳይታወቅ በተለያየ ጊዜያት የተደረገ የመነካካት ስራ አሁን ካለበት ደረጃ የምታየው ደርሷል። ከምንችለው ከምንጠብቀው በላይ ሆኖብን የምናደርገው ነገር ቅጡ ጠፍቶን ነው ያለው።
ቤተ መርቆሪዎስ የሚባሉት ያሉበት እሱ በጣም የተጎዳ ለረጅም ጊዜ ከቤተ መድኃኔ ዓለም ቀጥሎ ሰፊ የነበረ ነገር ግን አባቶችም ነበር ብለው ነው የሚያወሩለትና እሱ አሁን ጨርሶ የተጎዳበት ጉዳይ ነው ያለውና አሁን እንዳያችሁት ማለት ነው። ሌላኛው ቤተ ጎልጎታ፣ ቤተ ማርያም፣ በተለይም ደግሞ ቤተ ደናግል የምትባላለች ከቤተ ማርያም አጠገብ መሀል ለመሀል ቤተ መቅደሱን የያዘው አምድ ዙሪያውን ተከርክሮና ተሰንጥቆ ሊወድቅ የተነሳበት ጉዳይ ነው ያለው።
ይኸው እንደሚታየው ነው። ያው ከዘመኑ ብዛት ህንፃው እየተፈረፈረ እየተሸረሸረ ያው እየተሰነጣጠቀ ነው ያለው። ክረምት ላይ ያፈሳል። ክረምት ላይ ውሃው ይንጠበጠባል። ይሄ ዙሪያውን እንትን ይላል፣ እያለ ይወርዳል ውሃው። ታዲያ እኛ ያን ጊዜ ደግሞ ይሄ እንትን ያለው አይችልም። ይሄ ቀያቴ ነው፣ ህንፃው ቀይ ስለሆነ ያው እንትን ይላል፣ ይርሳል። ሲርስ ያው እንግዲህ ከራሰ የተሰነጠቀው ላይ ወደ አፈርነት እየተለወጠ ህንፃው ይጎዳል። ውስጡም ተሰንጥቋል። በዚህም ይኸው ውጩ ይታያል። ይኸው ዙሪያውን ይኸው ያው ድሮ ተሸራረፈ ነው ይባላል። እንግዲህ አሁን ያው እየተባባሰ ስንጥቁ እየሰፋ እየሰፋ ይኸው ስናየው እየሰፋ ነው የሚሄደው።
የቤተ ክርስቲያኑ አባቶች ይህን ታሪካዊ ቅርስ ከውድመት መታደግ እንደሚገባ አሳስበዋል። በእነርሱ አቅምም የሚችሉትን እንደሚያደርጉ በመጠቆም ጭምር።
ይህ ህንፃ ጠፋ ማለት የኢትዮጵያ ታሪክ ጠፋ ማለት ነው። እውነቱን ለመናገር ታሪክ አይኖረንም፣ ስምም አይኖረንም፣ እውቅናም አይኖረንም። ይህን ጠብቀው ያልያዘ ህዝብና ማህበረሰብ ደግሞ ምን ታሪክ ይኖረዋል? የያዘውን የለቀቀ።
እኛም አቅማችን የፈቀደውን ያህል እንግዲህ እንዲያው ህይወቴንስ ቢሆን ህንፃው ነው እንጂ የማይገኘው ሰው ይተካል። ይህ ህንፃ።